ዋና ዓላማ እዚህ በቀበሌ አመራር ተመልምለን ህዝብንና የመንግስትን አደራ በትክክል ልንወጣ ነው የገባ ነው። ስንገባ መጀመሪያ የፖለቲካ ትምህርቱ ተሰጠን። አቃቢ ህግ፣ ፖሊስ፣ ትራፊክ እና ያው አስተዳደርና ጸጥታ ምንሻ ጽህፈት ቤት ነው ስልጠናውን የሰጠን። የፖለቲካ ስልጠናውን በአገባቡ ከተሰጠን በኋላ ያው ወታደራዊ ትምህርቱንም ጎን ለጎን ጠዋት እያካሄድን ስልጠናውን በአገባቡ ወስደናል። ስልጠናውን ስንወስድም የተሰጠን ተልእኮ ለህዝብ የምንሰጠው አገልግሎት ህዝብን ወደ ሰላም ወደ ልማት በአንድ እጃችን የህዝብን አደራ በአንድ እጃችን ዶማ ይዘን ልማታዊ መንግስታችንን ልናለማ ነው እና ልዩ ተልእኮ ነው የያዝነው። ስለዚህ የተሰጠንን አደራ የመንግስትንም ሆነ የህዝብን አደራ በአገባቡ ህዝቡን ወደ ልማት ወደ ሰላም፣ ትምክህተኞችን የምክር አገልግሎት በመስጠት ወደ መልካም አስተዳደር እንዲመጡ እያደረግን እንመራለን የሚል ኃላፊነት ነው የተሰጠን። ይህን እንወጣለን ብዬ ገምታለሁ።
ከ5 እስከ 15 ባለው ድረስ የሚኒሻ ስልጠና በወንበርማ ወረዳ በወረዳ ደረጃ ላይ እየተሰጠ ይገኛል። እንግዲህ በዚህ ስልጠና በፖለቲካው ዓለም ስትወስደው ልማትና ሰላም አንድ የጋራ የተያያዙ ስለሆነ ልማታዊ የሆነ የጸጥታ አካል መፍጠር እንደነበረ ስልጠናው ያመለክታል። ሲደመር ከልማቱ ሳይለይ እዚያው ላይ ያለው ጎን ለጎን የሚፈጠሩ ችግሮችን ህዝቡን ሰራዊት በማድረግ መከላከል እንደሚቻል፣ ግጭቶችን ማስወገድ እንደሚቻል፣ ያለ ስጋት የሚኖር አርሶ አደርና ልማታዊ የሆነ አስተሳሰብ እንደሚይዝ በማስቻል ስልጠናው ላይ ያገኘሁት ተልዕኮ አለ። ይህንንም በመውሰድ ወደ ቀበሌያችን በመቀየር ያለውን ህብረተሰብ በማስተባበር ስልጠናውን ከህዝቡ ጋር በማዋሃድ ህብረተሰቡ ከስጋት ነጻ ሆኖ የጀመረውን የልማት እንዲያስቀጥል ማስቻል የሚቻል ግንዛቤ ስለተወሰደ እሱን በማድረግ እንችላለን ማለት ነው። የክህሎት ክፍተት የነበረው ስለተስተካከለና ስለተሞላለን ወስደን ቀበሌ ጋር በማዋሃድ ከቀበሌው ህብረተሰብ ጋር በመወያየት ለቀበሌው ህዝብ ላልተማሩትም ላልሰለጠኑትም በማስተካከልና ስልጠናውን ታጋዥ በማድረግ ህብረተሰቡን ያልተነጣጠለ ሰላም ያለው ከልማቱ ጋር ሰላም እንዲያሰፍን ማድረግ የሚያስችል ስልጠና ተሰጥቷል። ሰልጣኝ እዚህ የነበሩት ስልጠናውን ከወሰዱት በኋላ በተግባር ወደ ቀበሌያቸው በመቀየር ያለውን ህዝብ በጸጥታ የሚነሱትን ችግሮችን በማስወገድ የተጀመሩትን ሰላሞች ማስቀጠልና ማስጓዝ አለባቸው የሚል መልእክት።